ዶክተር ለሚ በላይ እባላለሁ። የማህጸንና ጽንስ ስፔሻሊስት ነኝ። በዚህ ሙያዬም በቅዱስ ጳውሎስ ሆስፒታል በማህጸንና ጽንስ department እየሰራሁ ይገኛለሁ። Folic acid የቪታሚን አይነት ሆኖ ከቪታሚኖቹም በውሃ soluble ከሚባሉት የቪታሚን አይነት ነው። ይሄ ቫይታሚንም ለብዙ ነገሮች ይጠቅማል። ለየትኞቹም for example ሌላም ከጽንስ ውጪ megaloblastic anemia የሚባል የደም ማነስ አይነትም ይጠቅማል። ግን specifically ስለ እርግዝና ጋር በተያያዘ ከሚፈጠሩት የተፈጥሮ ችግሮች ጋር በተያያዘ በሁለት በኩል ማየት እንችላለን። አንደኛው የመጀመሪያ ደረጃ የተፈጥሮ ችግሮችን ለመከላከል የሚባለው፣ ሁለተኛ ደግሞ በሁለተኛ ደረጃ የሚባል ማለት ነው። Primary prevention እና secondary prevention የሚባለው በእንግሊዘኛ ማለት ነው። ይሄ ምን ማለት ምን ነው? የተፈጥሮ ችግር አካል ላይ for example ከጀርባ ክፍተት የሚሆን፣ ጭንቅላት ላይ ውሃ የመቋጠር፣ ያለ ጭንቅላት አጥንት የመፈጠር፣ እንደዚሁም የተለያዩ ሰውነት የተፈጥሮ ችግሮች በጽንስ ላይ ከተከሰተ በኋላ folic acid በመስጠት የምንከላከል ከሆነ ሁለተኛ ደረጃ መከላከል secondary prevention የምንለው ይሆናል ማለት ነው። ግን ምንም ነገር ሳይከሰት folic acid ሰጠን የምንከላከል ከሆነ ደግሞ primary prevention የመጀመሪያ ደረጃ የመከላከል፣ ከዚህ በፊት ሳይከሰት ለመከላከል የምናደርገው ማለት ነው። ስለዚህ እነማን ናቸው ይሄን መውሰድ ያለባቸው? ለ primary prevention ለመጀመሪያ መከላከልና secondary prevention ሁለተኛ መከላከል የምንለው መውሰድ ያለባቸው እነማን ናቸው የሚለውን ማየት ይቻላል። Primary prevention ለመጀመሪያ መከላከል መውሰድ ያለባቸው እና ምን ያህል folic acid ነው መውሰድ ያለባቸው የሚለውን ማየት ተገቢ ይሆናል ማለት ነው። እዚህ ጋር ለመጀመሪያ ደረጃ መከላከል መውሰድ ያለባቸው የሚጥል በሽታ ያለባቸው፣ የሚጥል በሽታ መድኃኒት የሚወስዱት፣ የስኳር በሽታ ያለባቸው፣ ሰውነታቸው ክብደታቸው ከአቅም በላይ የጨመረ morbid obesity የምንለው ማለት ነው። BMI ያቸው ከ35 ኪሎግራም per meter square በላይ የሆነ፣ እነዚህ በመጀመሪያ ደረጃ ከፍ ያለ በየቀኑ ከምናገኘው folic acid በላይ መውሰድ አለባቸው ማለት ነው። መቼ ነው የሚጀምሩት? ከቅድመ ወሊድ በፊት preconceptional ማለት ነው። እሱ ሳይፈጠር በፊት መውሰድ አለባቸው። ይሄም ምንድነው? የተፈጥሮ ችግሮች normally ወዲያው ጽንስ ከተፈጠረ በኋላ አካላቶች መፈጠር ሲጀምሩ እዛኔ ስለሚፈጠር፣ ስለዚህ ይሄ ችግር ሳይፈጠር በፊት ሰውነት ውስጥ በቂ folic acid ኑሮ እንዲከላከል ለማድረግ ማለት ነው። ስለዚህ ጽንስ ከመፈጠሩ በፊት 3 ወር መውሰድ አለባቸው። ከዛ ጽንስ ከተፈጠረ በኋላም የመጀመሪያ 3 ወር first trimester የምንለው ማለት ነው። የዛኔ ከፍ ያለ የ folic acid መጠን እስከ 5 ሚሊግራም የሚደርስ መውሰድ አለባቸው ማለት ነው። ከዛ በኋላ ከእርግዝናው 3 ወር ከደረሰ በኋላ መጠነኛ የ folic acid ከወሰዱ በቂ ነው። እሱም ከ0.4 እስከ 1 ሚሊግራም የሚደርሰውን folic acid throughout pregnancy ማለት በእርግዝና ሙሉ ወቅትና ከወለዱም በኋላ ጡት ሲያጠቡ ቢወስዱ ይመከራል ማለት ነው። ይህንን በማድረግ የተለያዩ ጽንስ ላይ የሚከሰተውን ተፈጥሮ ችግር congenital anomaly የምንለውን መከላከል ይቻላል። እነሱም ከጀርባ ክፍተት የመሆን፣ የጀርባ አጥንት ክፍተት የሚሆን neural tube defect የሚባሉ የተፈጥሮ ችግሮች ማለት ነው። አንዳንዴ ያለ ጭንቅላት አጥንት መፈጠር በተፈጥሮ የሚፈጠሩ የልብ ችግሮች congenital heart disease የምንለው፣ የተለያዩ አጥንት ቦታዎች የሚፈጠረውን ችግር መከላከል ይቻላል ማለት ነው። በሁለተኛ ደረጃ መከላከል የምንለው for example የተፈጥሮ ችግር ከዚህ በፊት ተፈጥሮ እሱ ሁለተኛ እንዳይከሰት ለመከላከል የሚጠቅም ማለት ነው። ይህም for example neural tube defect የሚባለው ነው በብዛት በጥናት የሚታወቀው። እሱን ለመከላከል ከፍ ያለ folic acid ከእርግዝና በፊትና እርግዝና ከተፈጠረ ደግሞ የመጀመሪያው 3 ወር መውሰድ ያስፈልጋል ማለት ነው። ይህንንም በማድረግ ይሄ ችግር ሁለተኛ እንዳይከሰት እስከ 70% መቀነስ ይቻላል ማለት ነው። ስለዚህ ከዚህ በፊት የተፈጥሮ ችግር ጽንስ ላይ ያጋጠማቸው እናቶች ቀደም ብሎ እርግዝና ሳይፈጠር፣ ምንም ጽንስ ሳይኖር እርግዝና ሳይፈጠር መታየት አለባቸው። እንደዛውም ደግሞ ምግባቸውን እንዲያስተካክሉ፣ folic acid ያላቸው ምግቦቹን ፍራፍሬዎቹን በመውሰድ ሰውነታቸው ውስጥ ያለውን የ folic acid መጠን ከፍ እንዲያደርጉና እንደዚህ አይነት የተፈጥሮ ችግሮች እንዳይከሰቱ መከላከል እንደሚቻል ማስተላለፍ እፈልጋለሁ።